አፊያ ሁሴን ክፍል 3። በእውነተኛ ታሪክ ላይ የተመሰረተ። ጸሐፊ ማርያማዊት ገብረመድህን። ራሴን ከሳትኩ በኋላ ምን እንደተፈጠረ አላወኩም። በኋላ እንደሰማሁት ግን ከሰመመኔ ስነቃ መሳቅ፣ መሳደብና መጮህ አብዝቼ ነበር። በአእምሮዬ ውስጥ ያሉ ነገሮች ሁሉ እያወጣሁ ሳለፈልፍ አልቀረውም። ያንቺን ስም በተደጋጋሚ ጠርቻለሁ መሰለኝ። እህቶቼ በነቃውና በተረጋጋው ቁጥር ሜሪ ማናት? የካምፓስ ጓደኛሽ ናት? ክርስቲያን ናት? እያሉ በጥያቄ ያጣድፉኝ ጀመር። ሌሊቱን ሁሉ እኔም ስንገላታ እነሱም ሳንገላታ አደርኩና ሊነጋጋ ሲል እንቅልፍ ተኛው መሰለኝ። ነገሩ ሁሉ ከእንቅልፍ ጋር እንደሚያልፍ ተጠብቆ ነበረ። የሆነው ግን በተቃራኒ ነው። ከዛን ጊዜ ጀምሮ ለ8 ወራት ያህል ታመምኩ። አንዳንድ ጊዜ ደህና ሆኜ እውላለሁ። ሆኖም ድንገት ራሴን ስቼ እወድቃለሁ። ከዚያ መለፍለፍ፣ መቀባጠር፣ መጮህ፣ መሳደብ ቀጥላለሁ። ራሴንና ሌሎቹንም ላለመጉዳት ይታገሉኛል መሰለኝ። ወደ አይምሮዬ ስመለስ ሰውነቴ ድቅቅ ይልብኝና ረጅም ሰዓት ተኛለሁ። ይህ ነገር ሲደጋገም ቤተሰቦቼ ክርስቲያን ጅኒን ያዛት የሚል ፈሊጥ አመጡልሽና ከ10 ለማያንሱ ቀናት ሼኮች እየተሰበሰቡ ጫት እየቃሙና ቡና እየተፈላ ማርና ጥቁር አዝሙድ ሌላም ሌላም ነገር አንዳንድ እየቀቡኝ አንዳንዴም እየጋቱኝ ዱዓ ማድረግ ጀመሩ። እንግዲህ ጸሎት መሆኑ ነው። እኔንም ታስቸግራለች ይሆናል በሚል ከሚይዙ ሰዎች ጋር ላለማራቅ ክፍል አብሬ እንደሆነ ያደርጉ ነበር። እንደተጠበቀውም አንዳንድ ጊዜ እንደ እብድ እያደረገኝ ፍርሃቸውን ዕቃውን ሁሉ ምንቅልቅል አወጣው ነበር። አንዳንዴም ጸጥ ብዬ እተኛለሁ። በጣም አልፎ አልፎ በአእምሮ የሆነና የሆነን ሁሉ እያሰብኩ ስቅስቅ ብዬ አለቅስ ነበር። እነሱ ግን ለቅሶ የህመሜ መገለጫ ይመስላቸው ነበረ። የእነሱ ዱዓ ፍሬ ቢስ መሆኑን ራሳቸው ቤተሰቦችን ተገነዘበው መሰለኝ ተስፋ ቆርጠው ተውት። አንዳንድ እበላባይ ሼዎች ብቻ ከአባቴ ጋር እየመጡ ምኑንም ምኑንም ይቀባጥሩ ነበር። የእኔ ህመም ግን እየባሰ ሄደ። አንዳንዴ አይምሮ ያለ ልክ እየተወጠረ ሲፈነዳ እስኪመስለኝ ድረስ እጨነቃለሁ። በማንኛውም ጊዜና ስፍራ አይምሮዬን ስቼ ስለምወድቅና ከዚያ በኋላ የምሆነውን ስለማላቅ በራስ መተማመኔ ጠፍቶ የእህቶቼ ጥገኛ ሆንኩ። ይህም የነበረኝ ሞራል ልዕልና የስነ ልቦና የበላይነት ቀስ በቀስ እያነካከተው መጣ። የምግብ ፍላጎቴ እየወረደ ሰውነቴም እየከሳ ጉስቁልናና መገርጣት በግልጽ ይታይብኝ ጀመር። ያልወሰዱኝ የሕክምና ስፍራ አልነበረም። ሁሉም ግን የሚሉት ምንም አይነት በሽታ ምልክት አይታይባትም ነው። ቢቸግራቸው አንድ የስነ አእምሮ ሐኪም ዘንድ ወሰዱኝ። ቀለል ያለ ጭንቀትና የአእምሮ ውጥረት ነው አለና በቂ እረፍት እንዳደርግ በመምከር አንድ ሀገር አቀፍ ኪኒን አሸከመኝ። ይሁን እንጂ ይህም ቢሆን የሆነ የድብርት ስሜት ውስጥ ከመክተት ባለፈ ምንም የረባኝ ነገር አልነበረም። አንድ ቀን እንዲሁ ጮኼ ጮኼ ወደ ልቦናዬ እንደተመለስኩ በመንደሩ በሴት ዕድር ውስጥ የታወቁ ወይዘሮ አጸደ የሚባሉ አንዲት ጎምቱ ሴት መጡ። ተረብሸው የቆሙትን ቤተሰቦችን እንደ ነገሩ ሰላም ብለው እኔም ምለው እናንተ ይህችን የመሰለች አበባ አፍናችሁ ልትገሉ ነው እንዴ ሐሳባችሁ? ለምንድን ነው ጸበል የማትወስዷት? ሲሉ በማፋጠጥ መልክ ጠየቁ። ቀና ብዬ ሳያቸው ፊታቸው በንዴት ቀልቶ እንደ እሳት ነበልባል የሚፋጅ ይመስላል። እናቴ ማልቀስ ጀመረች። የተፈራው አባቴ እንኳን የሚለው ጠፍቶት እንደ ሕፃን ልጅ መሬት መሬት እያየ ተቅለሰለሰ። ሐኪሙን ነው ጸሎቱን ነው ሞክራችኋል። ብዙ እንደደከማችሁ እናውቃለን። ግን ለምን ጸበል አትወስዷትም? ጸበል አንወስድም የምትሉት እናንተ የእናንተም የተለየ ነው እንዴ? ስንቱ ሙስሊም አይደል እንዴ ጸበል ያለው? ለምን ሄዳችሁ አታዩም? ስንቱስ ነው ተፈውሶ የሚመሰክረው? ሲሉ አከሉ።
ሴትዮዋ ምንም የተከበሩ ቢሆኑ ይህ ንግግራቸው ደግሞ ይበልጥ ባለ ግርማ መሰለ። ሁሉም በዝምታ በተዋጡ ጊዜ ከአባቴ ስርስር ከሚሉ ሰዎች ውስጥ አንዱ ቀሚስ የለበሰ ልጅ እግረ ሙስሊም ወደ ሴትዮዋ ጠጋልና
አይደለም እኮ እናታችን፣ የእርሷ ሕመም የተለየ ነው
አለ።
ምኑ ነው የተለየው?
አሉ እስካሁን ድረስ በማረሳው የግርምታ አስተያየት እያዩት።
እርሷን የያዛት ክርስቲያን ጂኒ ነው
ብሎ ሲጀምር
ምን
አሉት አይናቸውን አጉረጥርጠው።
አሁን ክርስቲያን ጂኒ አለ፣ ሙስሊም ጂኒ አለ። እርሷን የያዛት ክርስቲያን ጂኒ ስለሆነ ጸበል ብትሄድ ይብስባታል
አለ። እማማ አጸደ በማበሻቀጥ መልክ እጃቸውን እያወናጨፉ
አረ ወደዚያ ዞር በልልኝ፣ ይሄ ደግሞ ምን የሚሉት አማርኛ ነው? ሰይጣን ደግሞ የምን ማሽሞንሞን ነው እናንተዬ? እናንተ ጂኒ ካላችሁ እናንተው ታውቃላችሁ፣ እኛ ግን ሲያልፍም አይነካን
አሉ በአይናቸው እየገረመሙት። ወይዘሮ አጸደ አንዳች የመፈራት ሞገስ ትከሻቸው ላይ የወደቀባቸው ደርባባ አዛውንት ናቸው። ያ ጥላቢስ ልጅ ግን
አይደለም እኮ
ብሎ ንግግሩን ሊጀምር ሲል
ተወይ ብያለሁ፣ አንተ አምጣ የወለደች እርሷ፣ አንተ ምን ቤት ነህ
ብለው ተቆጡ። ወደ እናቴ እያመለከቱ። አባቴም ከድር ሲል ልጁን እየተጣራ በዓይኑም በእጁም ገሰጸው። ሴትዮዋም ወደ አባቴ ዞረው እጃቸውን እያወዛወዙ
አንቱ ሰውዬ ይህችን ቀበጥ በገዛ እጆ
እንዳይቀጥፏት ተጠንቀቁ፣
ጸበል ላኳት ብዬዎታለሁ። የእኔ መድኃኒዓለም እንኳን ይህን ምናምኑ ልክስክሱን ይቅርና ስንቱን ዕውር እንዳበራ፣ ስንቱን ሽባ እንደተረተረ፣ ስንቱ በወላንሳ መጥቶ እየወረቀ እንደተመለሰ ባያችሁ። አንድ ሰባት በቂዋ ነው። ግፋ ቢል ሁለት ሰባት ነቅሎ ባይጥልላት መልአኩ ገብርኤል ይኸው ከመላሴ ጸጉር
አሉ በእጃቸው ከምላሳቸው አንዳች ነገር እንደሚነቅል አይነት እያሳዩ። እንደገናም ረጋ ብለው
እኔ ጎረቤት ነኝ። ይህቺ ሴት ወዳጄ ናት። ልጅቱም ከልጆቼ የማለያት ናት ብዬ ቆጭቶኝ ነው የመጣሁት። ደግሞም የሚበጀውን የነገርኳችሁ። ለአፊያ ግን ይህ አይገባትም፣ ፈጽሞ አይገባትም
አሉ። ወደ መውጫው በር አመሩ። በሩ ጋር ሲደርሱ ለአፍታ መለስ አሉና
ምናልባት ይዞ መሄድ አፍራችሁ ወይም ደግሞ አላደርስ ብላችሁ ከሆነም ለእኔ ስጡኝ። እኔ ከልጆቼ ጋር የሰፈሩን ሰው አስተባብሬ ይዘናት እንሄዳለን። ደግሞ ላፊያ
ብለው በሩን ከፍተው ወጡ። ይህኔ እናትዬ አስነካችው፣ ለያዥም ለአባባይም አስቸገረች። አባቴ ቀስ ብሎ ወጣና ከወይዘሮ አጸደ ጋር ውጭ ላይ መነጋገር ጀመረ። የቤቱ ደረጃ ላይ ሆነን ባሻገር ይታዩናል። እርሳቸው እጃቸውን እያወናጨፉ ሲያወሩ እርሱ እጆቹን የኋሊት አነባብሮ አቀርቅሮ ይሰማቸዋል። ጥቂት ቆይቶ ተመለሰና እናቴን እንደማባበል እንደመቆጣትም ካደረገ በኋላ ለታላቅ ወንድሜ መመሪያ ነገር ሰጥቶ ከዚያ አቸፍቻፊ ልጅ ጋር ወጥቶ ሄደ። ወንድሜ አንድ ፒክአፕ መኪና ማዘጋጀት ጀመረ። ወይዘሮ አጸደ ሲደዋወሉ ቆዩና እንጦጦ ኪዳነ ምሕረት ቤተክርስቲያን በየዓመቱ ለፍልሰታ ሱባኤ የሚይዙበት ቤት ዝግጁ መሆኑን ገልጠው የሚያስፈልገንን አልባሳትና አንዳንድ ዕቃዎች ተጫነ። ማምሻውን በታናሽ እህቴ በእማማ አጸደና አብሮ አደጎች በሆኑ አንድ ወንድና አንድ ሴት ልጃቸው እንዲሁም ቤተክርስቲያን በሚያዘወትር አንድ ሌላ የሰፈራችን ልጅ ታጅቤ ወደ እንጦጦ ኪዳነ ምሕረት አመራን። በጉዞ ላይ ጋቢና የተቀመጡትን እማማ አጸደ እየተመለከትኩ እደነቅ ነበር። በየደቂቃው ጣታቸውን ወደ ሰማይ አቅጣጫ እየጠቆሙ
የኔ መድኃኔዓለም
ይላሉ። ሌላው ንግግራቸው ባይሰማም ዛቻም ማክቶምቶም የሚመስል ቃና አለው። ከአምላካቸው ጋር የሆነ አይነት ፉክክር ውስጥ የገቡ ይመስሉ ነበር። ልክ ሽሮ ሜዳን አልፈን የእንጦጦ ዳገት ስንጀምር እንደተለመደው ከአእምሮዬ ውጪ ሆኛለሁ መሰለኝ። ከዛ ጊዜ ጀምሮ ያለው ሁኔታ ፈጽሞ ማስታወስ አልቻልኩም። በኋላ እንደሰማሁት ግን እማማ አጸደን ስሳደብ ኋላ ካልነኳቸው ብዬ ስታገል በወንዶቹ ብርታት ተይዤ ከስፍራው ደርሰናል። በትክክል ራሴን ያወቅኩት በማግስቱ ማለዳ ላይ ጸበል እየተጠመቅኩ ሳለ ነው።
እዛ በቆየሁባቸው 21 ቀናት ውስጥ የሚደረገው የጸሎትና ጸበል የመጠመቅ ስነ ስርዓት ወጥና ተመሳሳይ መሆኑን አስተውያለሁ። ሁልጊዜ ከማለዳው 11 ሰዓት ላይ እነሳና ጸበል ለመጠመቅ እንወርዳለን። አንዳንዴ የሚበዛውን አንዳንዴም የሚያንሰውን ወረፋ ታግሰን እጠመቃለሁ። እዚያ ጸበል ስጠጣ ቆያለሁ። ከዚያ 4 ሰዓት ጀምሮ ደግሞ እዛው ቤተ ክርስቲያን ውስጥ በአንዲት አነስተኛ ቤት ወዳሉ ታዋቂ መነኩሴ ዘንድ ይወስዱኛል። እዚያው የሚኖረው ወረፋ ጠብቄ በቅባ ቅዱስና በመስቀል ጸሎት ያደርጉልኛል። በመነኩሴ ላይ ያለው ጸጋ የበረታ እንደሆነ ነገር ስራቸው ያስታውቃል። በክፉ መንፈስ የተያዙ ሰዎችን ገና ወደ እሳቸው ቀረብ ሲያደርጓቸው ነበር መጮህና መፈራገጥ የሚጀምሩት። እኔንም ደጋግሞ እንደዚህ አድርጎኛል። መነኩሴው በእርጋታና በለሆሳስ እየጸለዩ ቅባ ቅዱሱን በግንባር ላይ በመቀባት በመስቀል ሲነካኩ የሚፈጥረው የማስጨነቅ ስሜት ልነግርሽ አልችልም። እንዲያ ሊያጅና ለገና ሲያስቸግር የነበረው ሁሉ ልክ እሳቸው ጋር ሲደርስ እንደ መንፈቅ ልጅ እግራቸው ስር መርመስመስ ይጀምራል። መነኩሴው በእድሜ የገፉ ቢሆንም ጽናታቸው ግን የጉድ ነው። ከርኩሳን መናፍስት ጋር እልህ የተጋቡ ነው የሚመስሉት። አንድ በክፉ መንፈስ የተያዘ ሰው ገብቶ ክፉ መንፈስ ጮሆ ለቅቄያለሁ ካላለ በቀር ፈጽሞ አይለቁትም። ስለዚህ እሳቸው ጋር ለመግባት ረጃጅም ሰልፎችን ሰዓታትን መታገስ የግድ ነበረ። የመነኩሴ አገልግሎት ለመድረስ እንጂ ለማድረስ እንዳልሆነ በደንብ ያስታውቃል። በመድኃኔዓለም ሕንጻ አንተ ምን ቤት ነህ በማለት ሰይጣንን የሚከሱበት የተለመደ ቃላቸው ይህንኑ የሚያረጋግጥ ነው። ሁልጊዜ ከመነኩሴው ዘንድ የምንወጣው ከሰዓቱ ከተጋመሰ በኋላ ነው። ከዚያ ወደ ተከራየነው ቤት ተመልሰን እህል ውሃ እንቀምሳለን። ጥቂት እረፍት እናደርጋለን። ወዲያው ደግሞ 10 ሰዓት ሲሆን ለሕሙማን የሚደረግ የሰርክ ጸሎት ላይ ለመሳተፍ ወደ አዳራሽ እንሄዳለን። ከጸሎቱ በኋላ የዘወትሩን ስብከተ ወንጌል ተከታትለን በየግላችንም ጸልየን ወደ ቤት እንመጣለን። የየዕለቱ በጸሎት የመጠመድ ውሏችን ይህን ሲመስል በእማማ አጸደ አገላለጥ ደጅ ጥናት ይባላል። እዚህ ያለውን ሁኔታ በጣም ነበር የወደድኩት። በቃ ሊገልጸው የማልችለው በህመም ውስጥ ሆኖ የደስታና የእርካታ ስሜት ውስጥ መግባት በሚለው ሐረግ ብቻ ነው። አስታማሚዎቼ የሚያደርጉልኝን እንክብካቤና የሚያሳዩኝ ፍቅር ለመግለጽ ይቸግረኛል። አዲስ ህመምተኛ የሆንኩ ይመስል የሰፈራችን ሰዎች በቡድንና በተናጠል እየሆኑ ሲጠይቁኝ በጣም ይደንቀኝ ነበር። ለወራት ቤቴ ሆኜ ስታመም ከጥቂት በቀር የሚጎበኘኝ አልነበረም። እናም በጠያቂ ብዛት ስከበብ ቤታችንና ቤተሰቦቼ ለመንደሩ ሰው ምን ያህል ዝግ ነበሩ ማለት ነው ስል ራሴን ጠይቃለሁ። ከሙስሊም ዘመዶቻችን ወንዶቻችን ውስጥ ጥቂቶቹ መጥተው ሲጎበኙኝ የሚመስላቸው ነገሩ ወደ ከፋ ደረጃ እንደደረሰና ጸበል መግባቴም የተስፋ መቁረጥ ምልክት እንደሆነ አድርገው ነው። ከነሱ መሃል ግን በየቀኑ ለማለት በሚያስደፍር መልኩ እየመጣ የሚጠይቀኝ አንድ ጎልማሳ ነበር። ይህን ሰው ቀደም ብሎ ጀምሮ አልፎ አልፎ ቤታችን ሲመጣ አውቀዋለሁ። አንድ ሁለት ቀን ከወንድሞቼ ጋር መጣና በኋላ ብቻውን ይመላለስ ጀመር። አማርኛ አጠር በሚለው ንግግሩ ሲያወራ ጨዋታው የሆነ የመዝናናት ስሜት ይፈጥራል። ጸበል ከሚያስጠምቁኝ ወንድሞች ጋር ሁሉ እስከ መግባት ደርሶ ነበር። በዚያ ላይ በየቀኑ እዚያ ስፍራ የማንጠቀምበትን ነገር ሁሉ እየተሸከመ ይመጣል። ይህ ሁሉ ጠብር ግፍ ለምን እንደሆነ የገባኝ ግን እጅግ ዘግይቶ ነበረ። ጸበል በገባው በ12ኛ ቀኔ እጅግ የሚያስገርም አንድ ህልም አየሁ። ህልሜን አሁን እንኳን ትናንት ሌሊት ያየሁት እስኪመስለኝ ድረስ በጣም በግልጽና በዝርዝር አስታውሰዋለሁ። ጢስ አባይ የሄድን ጊዜ ታስታውሳለሽ አይደል? ወደ ፏፏቴው ስንመለከት የውሃ ፍንጥርጣሪ ጉም የሚመስል ነገር ይፈጠር ነበር። እናም በዚያ አይነት ጉም መሳይ ነገር ተከብቤ ወይም ተውጬ ያለው ይመስለኛል። የሚሰማኝን ስሜት መጀመሪያ ሰዎች የነበሩና በኋላ ግን በድንገት ብቻዬን በዚያ ሁኔታ እንዳለው አይነት ነው። ከጉም ውስጥ ለመውጣት ስታገል እጆቼን ሆኖ እግሮቼን እንደ ልብ መንቀሳቀስ ይሳናቸዋል። ልክ በሸረሪት ድር እንደተያዘች ነፍሳት ከየአቅጣጫው በጉሙ ተወጥሬ እንደተያዝኩ ሆኖ እንደዛ ነው የሚሰማኝ። ዙሪያውን ቃኝቼ ሳሳ ወዳለው የጉሙ ሽፋን ለመንቀሳቀስ ስሞክር እንኳ እንቅስቃሴ ዓመታት የሚፈጅ ያህል እጅግ በዝግታ ይሆንብኛል።
ጠፈር ላይ ያሉ ሰዎች እንደሚሉት አይነት በጣም በቀስታና በትግል የምንቀሳቀስ ይመስለኛል። በዚያ ላይ የተበተበ ጉም ወደሆነ አቅጣጫ ይዞኝ እየሄደ እንዳለ ይሰማኛል። ራሴን ለማዳንና ከጉሙ ለመውጣት ብታገልም የማይመኮር ሲሆንብኝ በከፍተኛ ድምፅ ጮኻለሁ። ነገር ግን የገዛ ጩኸቴ እንደ ገደል ማሚቱ እያስተጋባ እየተመሳቀለና አስፈሪ የሆነ በገዛ ጆሮዬ ላይ ሲደውልብኝ የምሆን ይጠፋኛል። እየጮኩ ለመወራጨት እየጣርኩ ነፍስና ስጋዬ በሰቀቀን ተይዛ ሳለ ከወደ ላይ በኩል በጣም ረጅም ቀይ እንደ ጥንታውያን የሮማ ወታደሮች ደረቱን ክንዱንና ቅልጥሙን በወርቅ ጥሩር የታጠቀ ራሱ ላይ አክሊል መሳይ ነገር የደፋ ጎልማሳ በጥልቅ ሐዘኔታ ቁልቁል ሲመለከተኝ አየሁት። ወዲያው ልክ ሄሊኮፕተር ላይ በምድር ላሉ ወታደሮች መወጣጫ ገመድ እንደሚዘረጋ የሆነ ገመድ መሳይ ነገር ይወረወርልኝና ወደ ላይ ይስበኛል። በሳበኝ ቁጥር ጉሙ ላለመልቀቅ እንደመታገልም በሰውነቴ ላይ ተጣብቆ እንደመከተልም ይለኝና ነገር ግን እየተበጣጠሰ ወደ ታች ይወድቃል። ወዲያው በኃይል መንጭቆ ይስበኝና ልክ እንደ ጂምናስቲክ ስፖርተኛ እግሩ ስር ቁጢጥ ብዬ አርፋለሁ። ጉም ውስጥ ሆኜ ከዚያ ስቃይ ያወጣኝን ጎልማሳ ሳየው ረጅም እንደሆነ አስተውዬ ነበር። አሁን እግሩ ስር እንዳለው ቀና ብዬ ሳየው ስሞክር ጭራሽ ቁመቱ ያለ ልክ ረዝሞ ፊቱና ራሱ ሰማይን ነክቶ አያለሁ። በሁኔታው እጅግ በመደነቅ ላይ ሳለሁ ድንገት ብንን እላለሁ። ከእንቅልፌ ስባንን ሰውነቴ በላብ ተዘፍቆ ነበር። በነገሩ እንዲሁ እንደተደነቅኩ ነጋና ወደ ጸበል አመራን። የዚያ ዕለት እማማ ጸደ ቤታቸው ነበር ያደሩት። ከጸበል እንደወጣሁ ደወልኩላቸው። ምነው ልጄ ችግር አለ እንዴ አሉኝ። አረ ምንም ችግር የለም፣ አንድ ህልም አይቼ ለእርሶ እስክነግር ቸኩዬ ነው፣ በዚያ ይፈቱልኛል አልኳቸው። እመጣለሁ ልጄ እመጣለሁ፣ ነገ እመቤታችንም አይደለች አዳሬ ነው የምመጣው አሉ። ማምሻውን መጡና ያየሁትን ህልም ነገርኳቸው። እንደተለመደው በየመሃሉ እጃቸውን ላይ ይዘርጉ አየኔ መድኃኔዓለም ሲሉ ቆዩና ምን ፍቺ ያስፈልገዋል ይሄ ግልጽ አድርጎ አይደለም ያሳየሽ፣ ነይ ሳሚኝ ነይ ሳሚኝ አሉና አገላምጠው ሳሙኝ። በማግስቱ የማርያም ዕለት ስለነበር ጸበልተኛም ተሳላሚም በዝቶ ነበር። እኔ ስጠመቅ በጣም ብዙ ደቂቃ ሳልወስድ አልቀረውም። ክፉ መንፈስ የሚለፈልፈውን ሲሰሙ የነበሩት በጣም ብዙ ሰዎች እንደ ትንግርት ሲመለከቱኝ ቆዩ። የቅባ ቅዱስ ጸሎቱ ላይ ተመሳሳይ ሁኔታ ነበር። መነኩሴው ለበርካታ ደቂቃዎች ሲጸልዩልኝ ቆይተው ወደ ሕሊናዬ ስመለስ እንደ እንፋሎት ያለ ነገር ከወደ ጭንቅላቴ ተኖ ሲወጣ ተሰምቶኛል። ለካስ ያቺ ቅጽበት ክፉ መንፈስ ጮሆ ምኑና ተገዝቶ ለቅቄያለሁ ያለበት ነበር። በአስታማሚዎችና በበርካታ ሰዎች ታጅቤ ወደ ተከራየነው ቤት ስሄድ ሰውነቴ ለራሴ ቅልል ብሎኝ መሬቱ ሳረግጥ በአየር ላይ እየተንሳፈፍኩ የሚሄድ ነበር የሚመስለኝ። ውስጤን የሚፈነቅል እጅግ የሚያስደንቅ ደስታ ውጦኛል። ሌላ ነገር ይመስልብኛል ብዬ እንጂ ዙሪያውን ብሮጥ ቤተክርስቲያኑ ግቢ ውስጥ ባለው መሬት ላይ ብንከባለል እየጮኩ ደስታዬን ብገልጥ ደስ ይለኝ ነበር። ለወራት ማጅራቴን ይጨመድደኝና ትከሻዬን ይከብደኝ የነበረ ነገር ጠፍቶ መላ ሰውነቴ የላብ ያህል የቀለለ መስሎ ነበር የሚሰማኝ። ዕለቱን ሲያስታሙኝ የነበሩትን ሁሉ እያቀፍኩ ስስም በደስታ ብዛት ሳለቅስ ውዬ አመሻሹ በእማማ ጸደ ውሳኔ ተጨማሪ አንድ ሳምንት እዚያው እንዲቆይ ሆነ። ሳምንቱን ሙሉ ጸበል መጠመቄን ሳላቋርጥ ጸሎቱን፣ ቅዳሴውን በብዙ ፍቅር ስሳተፍ ሰነበትኩ። አንድም ቀን ያልተለየችኝ ታናሽ እህቴ ባየችው ነገር ሁሉ እየተደነቀች ወደ መጨረሻ አካባቢ በጸሎቱ እስከ መሳተፍ ደረሰች። ከ21 ቀን የጸበል ቆይታ በኋላ ያን የበረከት ስፍራ ከተሟላ ጤንነትና ከነጻነቴ ጋር በእንባ ተሰናበትኩት። እዚያ የተዋወቅኳቸውን ሁሉ አመስግኜ ዕቃዎቻችንን ጭነን ጉዞ ወደ መኖሪያ ቤት ሆነ። እማማ ጸደ እንደዛቱት እንደፎከሩት በድል ተመልሰዋልና በቤታችን ውስጥ ያለው ክብር ጨመረ። እናቴም መግባታችንን ስታይ ግቢውን በእልልታ ቀውጥ ያደረገችው። እኔንም አንቃ ይዛ ስንላቀስ ቆይተን በእማማ አጸደ ተግሳጽ ዝም አልን። የምን ለቅሶ ነው ደግሞ አሁን? ምስጋናና እልልታ ነው እንጂ የለቅሶ ጊዜማ አለፈ። የእኔ መድኃኒዓለም ምን ይሳነዋል? አሉና ምሳ እየተበላ ስንጫወት ቆየን። አባቴ ከሁለት ሰዎች ጋር መጥቶ አቅፎ ራሴን ሳመኝ።
እማማ አጸደ ሲያስታሙኝ የነበሩትን ሁሉ አደግድጎ ሲያመሰግን ቆየ። በኋላ ላይ እማማ አጸደ ለመሄድ እየተነሱ ሐጂ ሁሴን፣ ያው እንግዲህ ልጆ መድኃኒዓለም ይመስገን ነፃ ሆናለታለች። እንግዲህ ወቁበት። የዘንድሮ ልጅ በፍቅርና በማግባባት እንጂ በኃይል ምንም ልናደርጋቸው አንችልም። በብርቱ ያስቡበት ብለው ወደ በሩ አመሩ። የአባቴን ስሜት ለማጥናት ቀና ብዬ አይኖቹን አጨንቁሬ ስመለከታቸው በሲሰኛ አይነት አስተያየት ሲመለከታቸው አስታወቅኩት። አፊያ ሁሴን ይቀጥላል። ጸሐፊ ማርያማዊት ገብረመድህን፣ አዘጋጅቼ ያቀረብኩላችሁ ገብረ ሚካኤል በላይ ነበርኩ። በቀጣይ ክፍል እስክንገናኝ ባላችሁበት ስፍራ ሁሉ ሰላም እግዚአብሔር ከእናንተ ጋር ይሁን።